ፊልሙ ሲጀምር ኢውን የምትባል ተዋናይ አዲስ የቲቪ ፕሮግራም ላይ ለመሳተፍ ወደ ሌላ ከተማ ስትሄድ እናያታለን። የመጀመሪያው ቀረጻ ቀን ላይም ዳይሬክተሩ ትወናዋን እንዳልወደደው ይናገራታል። እሷም ለመረጋጋት አስባ ቅርብ ወዳገኘችው ካፌ ብትሄድም ካፌ ውስጥ እሳት ይነሳል። እሷን ጨምሮ ሁሉም ሰው ለማምለጥ ሲሞክር ው የሚባል ሰው ግን ከተቀመጠበት እንዳልተንቀሳቀሰ አስታውላ ይዛው ለመውጣት ስትሞክር እሳቱን እያየው የሆነ ነገር ማስታወስ ጀምራል። ይዛው ስትወጣ መስማትም ሆነ መናገርም እንደማይችል ትደርስበታለች። እሷም በአፉ እንቅስቃሴ የሚለውን ነገር መረዳት ስለቻለች ደስ ይለዋል። አርቲስት እንደሆነች እንደሚያውቅ ሲነግራትም አድናቂዋ እንደሆነ አስባ ደስ ይላታል። ወደ ክፍሏ ስትመለስም የምልክት ቋንቋ መማር ትጀምራለች። ቀረጻዋን ጨርሳ ልትሄድ ስትልም ወይ ያስቀመጠላትን የስዕል ደብተር ይሰጣታል። ስታየውም ስዕሎቹ ላይ እሷም እንዳለችበት አይታ ውን ለማመስገን ትፈልግና ልታገኘው ብትሄድም ወደሚኖርበት ከተማ እንደተመለሰ ስትሰማ ግን ታዝናለች። ው ምንም ያህል መናገርና መስማት ባይችልም ፎቶና ስዕል ላይ ግን ጎበዝ ስለሆነ በባልደረቦቹም ሆነ በተማሪዎቹ ትልቅ ክብር የሚሰጠው ሰው ነው። ኢውንም ወደ ከተማ ከተመለሰች በኋላ ሌሎች ፕሮግራሞች ላይ ለመሳተፍ ትሞክርና ዳይሬክተሮቹ ግን ተሰጥኦ እንደሌላት የተናገሩ ሲሳለቁባት ትከፋና ትወጣለች። ው ምን ያህል ጎበዝ እንደሆነች የነገራትንም እያስታወሰች ለራሷ ፈገግ ትላለች። አንድ ቀንም ውን ባስ ላይ ታየውና እየሮጠች ባሱን አስቁመው ቁጥሩን ትቀበለዋለች። በቀጣዩ ቀንም ቤተሰቦቿን ለመጠየቅ ስትሄደም ወንድሟ ለምን አብሬሽ ወደ ከተማ እንድሄድ አትፈቅጂልኝም? አይ ሰሞኑን እኔም ብዙ ስራ ስላለብኝ ነው፣ ሌላ ጊዜ ወስድሃለሁ ብላ ብትዋሸውም እንደ እውነታው ከሆነ ግን ቤተሰቦቿ ተሳክቶላት እንጂ ስትቸገር እንዳያዋት ስለምትፈልግ ነበረ። ከዛ ስትወጣም ከጓደኞቿ ጋር ተገናኝታ ስለ ችግሮቻቸው ይነጋገራሉ። ይሁን ወደ ከተማ ተመልሳ ወደ ጋለሪ ስትሄደም እውን ታገኘውና ሁለቱም ደስ ይላቸዋል። እሱም የኮንሰርት ትኬት ሰጣትና አንድ ላይ እንዲሄዱ ሲጠይቃት ደስ ብሏት ትስማማለች። በነጋታውም ኮንሰርቱን ከመሄዱ በፊትም ስራውን ለመጨራረስ አስቦ ከቤት ይወጣል። ወዲያውም ትንሽዬ የጎረቤት ልጅ እሱን ሳይናገረው ቤት ውስጥ ይገባል። ው ስራውን ጨርሶ ሲመለስም በሩ ላይ ፖሊሶች ያገኛል። የልጁ እናትም ታለቅሳለች። ቤቱ ሲፈተሽም ልጁ ይገኝና ው እንዳገተው ተጠርጥሮ ፖሊስ ጣቢያ ይወሰዳል። ምንም እንደማያውቅ ለማስረዳት ቢሞክርም የሚረዳው ስላላገኘ እስኪመሽ ድረስ እዛው ይቆያል። በመጨረሻም የምልክት ቋንቋ የምትችል ሴት ትመጣና ምንም ጥፋት እንደሌለበት ተረጋግጦ ይለቀቃል። እሱም ኢዩን ጋር ያለውን ቀጠሮ ስላልረሳው ወዲያው ቢሄድም እንዳረፈደና ጥላው እንደሄደች አስቦ አዝኖ ሲቀመጥ ግን ኢዩን ቃሉ እንደሚያከብር እርግጠኛ ስለነበረች እንዳልሄደች ያያትና ደስ ይለዋል። ኮንሰርቱ ካለቀ በኋላም ስትዘፍንለት vibration ን በእጁ እየነካ ይሳማትና ጥሩ እንደሆነ ይነግራታል። ወደ ቤት ሲሄዱም የተፈጠረውን በሙሉ ይነግራታል። ሸኝቷት ወደ ቤት ሲመለስም ከልጅነቱ ጀምሮ ማደጎ ውስጥ አብሮት የነበረ ጓደኛው ጋር ሄዶ ዘና ሲል ከድሮ ጀምሮ ላይ ማሾፍ የሚወድ ተንኮለኛ ሰው ይመጣና እንደለመደው ሲያሾፍበት ይቆያል። ሲወጡም ከዓመታት በፊት ስለነበረውም የእሳት አደጋ ሲያነሳበት ው በትክክል ማሰብ ያቅተዋል። ምሽቱን በሙሉም እንቅልፍ ሳይወስደው ሲገላበጥ ይቆያል። ጠዋት ላይም ከማይታወቅ ሰው የሆነ ቦታ እንዲሄድ የሚናገር መልእክት ይደርሰዋል። ኢዩንም ረዳት actor ሆና እንድትሰራ ሲደወልላት ከጓደኛዋ ጋር በደስታ መዝለል ይጀምራሉ። ቀረጻው ላይ ግን በዋና አክተሯ ስህተት ምክንያት በጥፊ የምትመታበትን scene ደጋግመው ሲቀርጹት ምንም ያህል የውሸት መሆኑን ብታውቅም ደስ የማይል ስሜት ይሰማታል። እናቷ ስትደውልላት ግን በጣም ደስተኛ እንደሆነች ማስመሰል ትጀምራለች። ስልኩ እንደዘጋችው ሙን ስታዩ ይገርማታል። በቀጣዩ ቀንም ካፌ ውስጥ አስተናጋጅ ሆና የምትሰራበት ቦታ ጓደኛዋ ጋር ትሄድና እንደዘጋችውን ስታየው ትገረማለች። በቀጣዩ ቀንም ካፌ ውስጥ አስተናጋጅ ሆና የምትሰራበት ቦታ ጓደኛዋ ትሄድና ው ያለበት ጋለሪ ውስጥ ስራ እንዳገኘችላት ስትነግራት ደስ ብሏት ወደዛው ትሄዳለች። ስራው ላይ ጎበዝ ስለሆነችም አለቃዋ ደስ ይላታል። ቀኑን ሙሉ ግን ስትመላለስ ስለዋለችና ጫማው ማንሷት ስለነበረ እግሯን ይልጣታል። ውም ይህንን ሲያይም ቁስሏ እንድታክም ይረዳታል። ተያይዘው ሲወጡም ጓደኛዋ ወደ ቤት ሊወስዳት ውድ መኪናውን ይዞ ይመጣና ያስደነግጣታል። በነጋታውም ቲያትር ላይ እንድትሳተፍ እድል ይሰጣትና ደስ ብሏት ወደ ቦታው ትደርሳለች። እራሷን አረጋግታም ወደ መድረክ ብትወጣም በጣም መረበሽ ትጀምራለች። እውን ስታየው ግን ትረጋጋና በጥሩ ሁኔታ ተውና ትጨርሳለች። ስትወጣም ሁሌም ቢሆን ከጎኔ ስለሆንክ በጣም አመሰግናለሁ። በነጋታውም ወደ ቤተሰቦቿ ጋር ትሄድና የተቀረጸችበት ድራማ ሲተላለፍ ቤተሰቦቿ ስለማያውቁ ቢደነግጡም ህልሟ ስለሆነ ግን ይደግፏታል። ወደ ከተማ ስትመለስም ወንድሟንም ይዛው ትመልሳለች። ጓደኛዋ ማታ ላይ ይደውላትና ቲያትሩ ጥሩ እንደነበረ ሰምቻለሁ፣ እንኳን ደስ ያለሽ ይላትና የሰራውን አዲስ ዘፈን እየጋበዛት እንቅልፍ ይወስዳታል። እሱም ፎቶዋቸውን እያየ ምን ያህል እንደሚወዳት ያስባል።
በቀጣዩ ቀንሙ ከጓደኛውና እንደሱ መናገር ከማትችለው ሚስቱ ጋር ያስተዋውቃትና በጣም ጥሩ ጊዜ ያሳልፋሉ። መሽቶ ወደ ቤቷ ሲሸኛትም መንገድ ላይ ያገኙትን ፒያኖ እየተጫወቱት ይዝናናሉ። ጠዋት ላይም ጋለሪ ውስጥ ሲገናኙ አብራው የተማረችውን ጓደኛውን ያገኛታል። እሱ መስማት ከተሳነው ጊዜ ጀምሮ ብቸኝነት እየተሰማው ቢያድግም ለመጀመሪያ ጊዜ የምልክት ቋንቋ የምትችል ጓደኛ ሲያገኝ ግን ደስ ብሎት ብዙ ጥሩ ጊዜዎች እንዳሳለፉ ያስታውሳል። ስራ ጨርሶ ከዩን ጋር ሲወጣም ልጅቷ እንደሚቀራረቡ አይታ ይከፋታል። እሱም ቢሆን ወደ ቤቱ ተመልሶ ተመልሳ ወደ ህይወቱ መግባቷን ማሰብ ማቆም ያቅተዋል። ወንድሟም ጂም ውስጥ እየሰራ የኤዩን ጓደኛ አሰልጣኝ ሆኖ ይመደባል። በጣም ህግ ስለሚያጠብቅም ስቃይዋን ያሳያታል። ማታ ላይም ጓደኛዋ ኢዩን ጋር ደውላ ቶሎ እንድትመጣ ስትነግራት መጥፎ ነገር እንደተፈጠረ አስባ እየተቻኮለች ትደርስና ልደት ለማክበር እንደጠሯት ታይና ትረጋጋለች። የው ጓደኛም ወደ ቤቷ ስትመለሰም ድሮ የምትሰማው አይነት ፉጨት ትሰማና ትረበሻለች። ውም የኢዩ ልደት እንደሆነ ሲያውቅም መልካም ልደት ሊላት ይሄዳል። እሷም እንደምትወደው ትነግረዋለች። መጀመሪያ ላይ የማይገባት ሰው እንደሆነ ቢያስበም ሙሉ እድሜውን ከእሷ ጋር ለማሳለፍ ስለሚፈልግ እሱም እንደሚወዳት ይነግራትና አንድ ላይ ደስ የሚል ጊዜ ያሳልፋሉ። ኢዩም በትርፍ ጊዜዋ ካፌ ውስጥ ስትሰራም ጓደኛዋ ወደ ቤቷ ሊሸኛት ይመጣል። ብዙ ካወሩ በኋላም ሳልነግርህ ደግሞ ከው ጋር ፍቅረኛሞች ሆነናል ስትለው በድንጋጤ ደርቆ ይቀራል። ማታ ላይም ወደ ቤቱ ሲመለስ ጓደኛውን ያገኛትና ድሮ ላይ ስላሳለፉት ጊዜና መቼም እንደማይለያዩ ቃል ስለተገባቡባቸው ሰዓታት እያስታወሱ ይቆያሉ። ኢዩንም አሁንም ተስፋ ሳትቆርጥ የተለያዩ audition ኦችን መስጠቷን ትቀጥላለች። ውም ቆንጅዬ አንገት ሀብል ስጣትና ያበረታታታል። ከስራ ስትመለስም ጋር አበባ ይዛለት ትሄዳለች። እቃዎቹን ስትነካም ለአዲሷ ልጅ እንደናፈቀችው የላከላትን መልእክት ታየውና ትከፋለች። ወደ ቤቷ ስትሸኛትም ቤተሰቦቿ ይመጡና ስላልጠበቀቻቸው ትደነግጣለች። ውም ፍቅረኛዋ እንደሆነ ተናግራ ታስተዋውቀዋለች። ወደ ውስጥ ከገቡ በኋላ ግን ከእሱ ጋር መኖር መፈለግሽን ግን እርግጠኛ ነሽ? እንዴት ነው የምትኖሩት? ምንም አትጨነቁ። መናገር አለመቻሉ ከምንም ነገር የሚያስቆመው ሰው አይደለም። በዛ ላይ ህልሜንም ይደግፍልኛል። ምንም እንዳትጨነቁ። ውም ወደ ቤቱ ተመልሶ ቤተሰቦቿ እንዳልወደዱት እያሰበ ሲጨነቅ ኢዩን ጭንቀቱ ስለገባት ልታረጋጋው ትሄዳለች። ጠዋት ላይ ሞ የሚያስተምርበት ቦታ አዲስ ተማሪ ይገባል። አዲሷ ልጅም የጋለሪውን ድርሻ ገዝታ አለቃ ትሆናለች። እዛም ለው በላይ ተወችውን የድሮ ፍቅረኛዋን ታገኘውና ተመልሶ በመምጣቷ ይገረማል። ኢዩንም በመጨረሻ የቲቪ ፕሮግራም ላይ ለመሳተፍ እድል ታገኛለች። ደስ ብሏትም ለው ስትነግረውም ሊጠብቃት እንደማይችል አስቦ እንደፈራ ቢነግራትም ፍቅራቸው በቂ እንደሆነ ግን ታረጋግጥለታለች። ውም አዲሷ ልጅ ጋር ሄድና ኤግዚቢሽን ለማዘጋጀት እንዳሰበ ያማክራታል። እሷም ከሰራተኞቹ ጋር ለመወያየት ስብሰባ ትጠራቸውና የድሮ ፍቅረኛዋም ይቀላቀላቸዋል። ሆን ብሎም ለምንድን ነው ለኤግዚቢሽኑ የተስማማሽው? እውን ምንም ሳትናገሪው ጥለሽው ስለሄድሽ ቆጭቶሽ ነው ወይስ አሁን ታዋቂ ስለሆነ ልትጠቀሚበት አስበሽ ነው? ሲላት ሰራተኞቹ ግራ ተጋብተው ጥለዋቸው ይወጣሉ። ኢዩንን ሲያገኟትም የተፈጠረውን ይነግሯትና ትገረማለች። የባስ ብሎ ሞና ልጅቷ አንድ ላይ ስዕሎችን ሲያዘጋጁ አይታቸው የመጨረሻ ትከፋና ሙዚቃውን ለመለማመድ ጓደኛዋ ጋር ትሄዳለች። ለእሱም ስለ ውና ልጅቷ ትነግረዋለች። እሱም እድሉን ለመሞከር ፈልጎ ጓደኛሞች ግን ፍቅረኛሞች ቢሆኑ ጥሩ ነገር አይመስልሽም? እኔ እንጃ እርግጠኛ አይደለሁም፣ ግን ጓደኝነታችሁን የሚያበላሽ ይመስለኛል ስትለው ልቡ ይሰበራል። ው ጋለሪውን እያየ ያለም አዲሷ ልጅ እንዲገናኙ ስጠይቀው እንደማይመች ነግራትና ስትወጣ ግን ታገኘዋለች። እና ድሮ ምንም ሳትናገር ጥላው ስለሄደች ይቅርታ ጠይቃው አባቷ ተመሳሳይ ሁኔታ እንደነበረውና እናቷ በሱ ምክንያት ብዙ ስለተሰቃየች እሷም እንደዚህ አይነት ህይወት መኖር ስለማትፈልግ እንደሆነ ታስረዳዋለች። እሱ ግን አሁን ላይ ማንም ላይ ሸክም የማይሆን እራሱን መምራት የሚችል ሰው እንደሆነ ስለሚያውቅ ስለ ድሮ ማሰቧን ትታ ጓደኛ እንደሆኑ መቀጠል እንደሚችሉ ያስረዳታል። በነጋታው ሞ በህዝብ ቦታዎች ላይ በሳላቸው ስዕሎች ተከሶ ፖሊስ ጣቢያ ይወሰዳል። አዲሷ ልጅም ቅጣቱን ከፍላ ታስለቅቀዋለች። ሲወጡ ግን በራሱ ማድረግ የሚችለውን ነገር እንዳያረግ ስለከለከለችው ይናደድባትና እርዳታዋ እንደማያስፈልገው ይናገራታል። ከልጅነቱ ጀምሮም ሰዎች ሲያገሉት የነበረ ቢሆንም ኢዩንን ካገኛት በኋላ ግን ልዩ ሰው እንደሆነ እንደሚሰማው ያስታውሳል። ኤግዚቢሽኑ በተሳካ ሁኔታን ካቀረበ በኋላም ተወዳጅነቱ ይጨምራል። ሲጨርስም ከዩን ጋር ውጪ ላይ ተቀምጠው አየር እየወሰዱ ኢዩን አዲሷ ልጅና የድሮ ፍቅረኛዋ ውን አሁንም ቢሆን እንደምትወደው ተናግሮ ሲጣሉ እንደነበረ ስለሰማች ይከፋታል። ቤት ስትገባም ከሱ ጋር ያሳለፈችውን ጊዜ እያስታወሰች እንዳታጣው መፍራት ትጀምራለች። በቀጣዩ ቀንም ከጓደኛዋ ጋር ወደ ቤተሰቦቿ ጋር ሄዳ ለአዲሱ ስራቸው እንዲመርቋቸው ይጠይቃሉ።
ወደ ክፍሏ ገብተውም ሕፃን እያሉ የሚጫወቱባቸውን እቃዎች እያወጡ ሲያዩቸው ጓደኛዋ እናቷ እሷን እርጉዝ ሆና ከአባቷ ጋር የተነሳችውን ፎቶ ያየዋል። እሷም እናቷ እሷን ስትወልድ እንደሞተች የተነገራትን ብታስታውስም ያሳደገቻት እናቷን ስለምትወዳት ግን ምንም ሳትጠይቅ እንደተወችው ታስታውሳለች። ያው ጓደኛም አዲሷን ልጅ ያገኛትና እባክሽ ተመልሰሽ ወደ ህይወቱ ለመግባት እንዳታስቢ፣ አንቺ የሄድሽ ጊዜ በጣም ነበር የተጎዳው። አሁን ደስተኛ ሆኖ እያየሁት ወደ ህይወቱ ተመልሰሽ እንድታሰቃዩ አልፈልግም ብሎ ያስጠነቅቃታል። ይሁን ወደ ከተማ እንደተመለሰችም ልታገኘው ብትሄድም ልጅቷን በሩ ላይ ስታያት ግን ትታ ትመልሳለች። ልጅቷም ድሮ አንድ ላይ የሳሉ እያለ ፉጨት ሰምታ እንደወጣችና ሊያግታት የነበረው ሰው ጋር ስትጣላም ጋዝ ተደፍቶ እሳቱ እንደተነሳና እሳቱን ቢያየውም ስትጠራው ግን ሊሰማት ስላልቻለ ትቷት እንደወጣ ታስታውሳለች። አሁን ላይም ብቸኝነት የተሰማት ስለሆነ አብረው እንዲሆኑ ትጠይቀዋለች። ይሁን ጓደኛዋ ቤት ከደረሳት በኋላም የላከላትን መልእክት ላለማየት ትወስናለች። ጠዋት ላይ መልእክቱን ስላልመለሰችለት መጨነቅ ይጀምራል። እሷም ቤቱ ልታገኘው ብትሄድም ልጅቷ እንዳየቻት ስታስታውስ ትናደድና ልትመለስ ስትል ይመጣል። መልእክቱን ዘግይቶ በመመለሱ ይቅርታ ይጠይቃታል። እሱም ስለ ልጅቷ ስላልነገራት ትናደድበትና እኔ ማንንም ከማግኘት በፊት ደውዬ አሳውቅሃለሁ፣ አንተ ግን እንደዛ አታደርግም፣ ለስሜት አትጨነቅም ማለት ነው ትለውና ይጣላሉ። አዲሷ ልጅም ኤግዚቢሽኑ ተወዳጅነትን ስላገኘ በስጦታ መልክ ሰዓት ትገዛለታለች። ውም ከዩን ጋር ተለያይቶ መቆየት ስላልቻለ ስራዋ ቦታ ሄዶ ይቅርታ ይጠይቃታል። ድሮ ላይም ከነበሩበት ችግሮች በሙሉ ለመላቀቅ የእሷ እርዳታ እንደሚያስፈልገውም ይነግራታል። ከብዙ ድካም በኋላም ቀረጻዋ መተላለፍ ይጀምርና ተወዳጅነትን ያገኝላታል። ው መልእክት ሲልክላትም ልትመልስለት ስትል ባልደረቦቿ ሲያናግሯት ትተወዋለች። ከዛም ጓደኛዋ እንድትለማመድ ይዘዋት ሲሄድም በዛው ሳትመልስለት ትረሳዋለች። እሱ ግን ሆን ብላ ችላ ያለችው ስለመሰለው በጣም ይከፈዋል። እሷ ግን ልምምዷን እያደረገች ራሱ ስለ እሱ ማሰቧን ማቆም አልቻለችም። በሌላ በኩል አዲሷ ልጅና የድሮ ፍቅረኛዋ ይገናኙና የእሳት አደጋው የደረሰ ጊዜ ው ሌላ ቦታ ሲፈልግሽ እኔ ስላገኘሁሽ ይዤሽ መጣው። እኔም ሲያጣሽ የሚወጣ መስሎኝ ነበር። እሱ ግን አንቺን ለመፈለግ ብሎ ሙሉ ትምህርት ቤቱ ሲነድ እያየ እዛው ቆሞ ነበር የቆየው። እንዳሰብሽው ጥሎሽ አልሄደም ይልና እውነቱን ሲነግራት ውል ለማግኘት ሄድና በድጋሚ ልታዋራው ብትፈልግም ማዋራት እንደማይፈልግ ይነግራታል። ይሁን ግን ልታናግረው ስትሄድ በድጋሚ አንድ ላይ ስላየቻቸው ተናዳ ትመልሳለች። በቀጣዩ ቀንም ልጅቷ ጋር ሄዳ ከው ጋር ስላላችሁ ግንኙነት ላዋራሽ ፈልጌ ነበር። እሺ ው ስራው ላይ ጎበዝ መሆኑን ታውቂያለሽ። እኔ ደግሞ ስኬታማ እንዲሆን ልረዳው እንደምችልም ምንም ጥርጥር የለውም። በዛ ላይ ከዚህ በፊት የተጣላነው እኮ ባለመግባባት ነው። ስለዚህ ወደ እኔ እንዲመለስ የቻልኩትን ሁሉ አደርጋለሁ። ጥሩ ግን እኔም ብቻውን እንደማልተው እንድታውቅ ይፈልጋለሁ ትላትና ለቀጣዩ ኤግዚቢሽኑ እንዲረዳው ፎቶ ልትመርጥለት ስትሄድም የሆነች ሕፃን ልጅ የያዘች ሴት ታይና ስለ ማንነቷ ስትጠይቀውም ማሳደጊያው በር ላይ ከሱ ፎቶ ጋር እንደተገኘ ይነግራታል። ማታ ላይም በተኛበት ሳትቀሰቅሰው ፊልሟን ስትጨርስ ተመልሳ እንደምትመጣ የሚናገር መልእክት አስቀምጣ ትወጣለች። ከቀናት በኋላም ኤግዚቢሽኑ ሲታይ ስታለቅስ የነበረች ሴት እንደነበረች አስታውሳ ወደ እሷ ጋር ስትሄድም እሷ ስለታመመች ባሏን ታገኘዋለች። እሱም ልጃችን በእርግጥ ጠፍቶብናል፣ የት እንዳለም አናውቅም። ከኤግዚቢሽኑ በኋላ ግን ሚስቴም በጣም ታማለች ይላትና ሚስትየውን ስታናግራት ድሮ የሚኖሩበት ቤት አድራሻን ስጣትና ስትሄድም ቤቱ ፎቶ ላይ ካለው ጋር ተመሳሳይ ሆኖ ስላገኘችው ለው ትልክለትና እሱም ወደ ቦታው ይሄዳል። የሰዎችን ፎቶ እያሳያቸውም ቤተሰቦችን ሊሆኑ ይችላሉ፣ ስለዚህ ብታናግራቸውና የሚሉትን ብትሰማ ጥሩ ነው እና ደግሞ ግንኙነታችንም ከዚህ የተሻለ ቢሆን ደስ ይለኛል፣ ላጣህ አልፈልግም። የአዲሷ ልጅ የድሮ ፍቅረኛም ቤቷ ሄዶ በድጋሚ አንድ ላይ እንዲሆኑ ይጠይቃታል። እና ወደ ቤት ሲመለሱም ስለመሸ እሱ ጋር ልታደር ትስማማለች። ምሽቱን በሙሉም በችግሮቻቸው ላይ ለመወያየት ቢሞክሩም ኢሁን ሀሳቧን በግልጽ መናገር ስላልቻለች ትቸገራለች። በነጋታውም ተስፋ በቆረጠበት ጊዜ ከጎኑ ስለነበረች ያመሰግናታል። ግን እሷን ደስተኛ አድርጎ መቆየት እንደማይችል ስላሰበ እንዲለያዩ ጠይቃታል። በቀጣዮቹ ቀናት ግን ሁለቱም ብቸኝነትና ሀዘን እየተሰማቸው ያሳልፋሉ። ከወራት በኋላም ኢሁን ስኬታማ ተዋናይ ትሆናለች። ስኬቷንም ለማክበር ከጓደኞቿ ጋር ብትሰባሰብም መከፋቷን ግን ሊያስወግድላት ሳይችል ይቀራል። ጓደኛዋም ምን ሆና እንደተቀየረች ሲጠይቃትም ከው ጋር የተፈጠረውን ነገር በሙሉ ትነግረዋለች። እሱም እኔም ልነግርሽ ስለፈራው እንጂ በጣም ነው የምወድሽ፣ ጓደኝነታችን እንዲበላሽ ስላልፈለግኩ ነበር ዝም ያልኩት። ጠርጥሬ ነበረ፣ ግን ህይወትህን ከኔ ጋር ሆነ እንድታበላሸው አልፈልግም። የተሻለ ነገር እንዲገጥምህ እመኝልሃለሁ። ውም እናቱ ትሆናለች ወደ ተባለችው ሴት የወደደችውን ስዕል ይዞላት ይሄዳል። እናም የእውነተኛ እናቱ እንደሆነች ስታወቅም በጣም ደስ ይለዋል። ኢዩን ይህንን ዜና ስትሰማ ደስ ይብላትም ው ጋር ስለተለያዩ ግን በምን ሀሳብ ልታገኘው እንደምትችል ግራ ይገባታል። ወደ ቤት ሄዳም ለእናቷ ስለ ው ስትነግራት ምንም ያህል ብትወጂው እኮ ከአንቺ ጋር መሆን እስካልፈለገ ድረስ ልታስገድጂው አትችይም። ትክክለኛውን ውሳኔ ነው የወሰንሽው። አመሰግናለሁ ለምክሩ ብቻ ሳይሆን እንደ ልጅሽም ምንም ሳታሳዝኝ ስላሳደግሽኝም ጭምር ነው። ታቅፋታለች። ውም ከሀዘኑ መላቀቅ አቅቶት ሲተክዝ ኢዩን ፈገግ ብላ ፊቱ ስትቆም ማሰብ ይጀምራል። በቀጣዩ ቀንም ሁለቱም ለስራ ከሀገር ሲወጡ ይገናኛሉ። ከአንድ ዓመት በኋላ ተመልሰው ሲመጡም ወንድሟና ጓደኛዋን ቀለበት ያስራሉ። እነሱም ደስ ብሏቸው ያከብሩላቸዋል። ማታ ላይም ኢዩን ውን ለማግኘት ቤቱ ስትሄድም እሱም እሷን ለማግኘት ቤቷ ስለሄደ የተላለፉና ሳይገናኙ ይቀራሉ። ጠዋት ላይ ሞ ከጓደኞቹ ጋር ይገናኝና ማታ ላይ ቲያትር እንዲያዩ ጋብዞታል። እሱም በሀሳባቸው ተስማምቶ ሲሄድም ኢዩንን ያገኛትና ቲያትሩ ሲጀምርም መጀመሪያ ቀን ቲያትሯን ስታቀርብ የተቀመጠበት ቦታ ላይ ተቀምጦ ስታየው ደስ ይላታል። አቅርባ ስትጨርስም ፍቅሯን ልትገልጽለት ወስና ብትፈልገውም ወዲያው ይጠፋባታል። ስትዟዟር ቆይታም ከኋላው ቆሞ ታገኘውና ተመልሰው አንድ ላይ ለመሆንና ህይወታቸውን ለማሳለፍ ሲወስኑ ፊልሙ ይጠናቀቃል።